አንቺው አይገርምም? እያሰብኩሽ ከቻልሽ።
ለምን እንደምታስበኝ?
አይ እንደው ሌላ ሁሉ ነገሬን ትቼ ለምን አንቺን ብቻ እንደማስብ እኔ ራሱ አላውቅም።
ይኸውልህ አበጀ፣ ፍቅር ምናምን እያልክ ትጃጃል ከሆነ ዛሬ አይሆንም። እሺ?
እሺ መቼውን ንገሪኛ።
መቼም አይሆንም። እሺ አሁን ታስገባኝ።
ልቤ ላይ ከሆነ እኮ ቆየ ከገባሽ።
ቆይ ትርንጎ የለችም እንዴ?
ፍስሀ አለ።
ማን እሱን ጠየቀክ ነው ወይስ ነገር እየተበተብክ ነው?
አይ ለምለምዬ፣ ለራሴ ውሎ ጠፍቶብኝ እያየሽ እንደው የሰው ለመተብተብ ሰዓቱም ጊዜውም አቅሙም ይኖረኛል ብለሽ ነው?
እኔ በጣም ብዙ ስራ አለብኝ። ታስገባኝ ወይስ?
እናትሽ ነው ስራ አለብሽ እናቴ ግቢ። እኔ እሻልሻለሁ።
ሰላም የኔ ውድ፣ መተሻል። ምን ነው? ምን ሆነሻል?
ትናንት ዶክተር ጋር ሄጄ ነበር።
እና ምን አሉሽ?
ችግር ላይ ሳንሆን አንቀርም።
የምን ችግር ነው የምታወሪው? እስኪ ቁጭ በይ። እስኪ ተረጋጊና ሁሉንም ነገር ንገሪኝ።
እሺ ቆይ እህቴ ይህንን ነገር ስትሰማ ምንድን ነው የምንሆነው?
ቆይ ምንድን ነው የተፈጠረው የኔ ማር?
እርግጠኛ ነኝ እንደ ቋንጣ ዘልዝላ ነው የምትሰቅለኝ።
ኧረ እባክሽ ለምለም፣ ለምን ምን እንደሆንሽ አትናገሪም?
አርግዣለሁ ፊሽ።
ምን አርግዣለሁ ነው ያልሽው? እኔ ይህንን በፍጹም ማመን አልችልም።
ፊሽ እባክህ እሷ እጅ ላይ ከምትጥለኝ አንተው ራስህ እዚህ አልፈልግሽም በለኝና ቅሌቴን ተሸክሜ ወደ መጣሁበት ልሂድ።
ምን እያልሽ ነው? ምን እያልሽ ነው? እኔ እኮ ደስ ብሎኝ ነው እንደዚህ የሆንኩት። ደስ ብሎኛል እኮ በጣም። አዎ ደስ ብሎኛል።
እኔ እኮ ድሮም አንተ እንደምትወደኝ አውቅ ነበር፣ ግን ትርንጎ
እሷን ተያት፣ እኔ እንደምንም ብዬ አስረዳታለሁ።
በዚህ አካባጅነቷ መቼም ይህን ነገር በቀላሉ ትሰማኛለች ብላ አላሰብክም አይደል?
እሺ ማለት ግዴታዋ ነው። ግን ስንት ጊዜ ሆኖ አሉሽ?
እሱማ ገና እንደወሩ ነው። ግን ለምን ጠየከኝ? የኔ ውድ የሆነ ነገር አስበህ እንዳይሆን።
ምን እያልሽ ነው ለምለም? ቆይ እኔ ስታውቂኝ እንደዚህ አይነት ሰው ነኝ እንዴ? ባይሆን ለእህቴ ሁሉን ነገር እስከምነግራት ለምን ተመላላሽነቱ ቀርቶ በቋሚነት እዚህ ቤት እንድትሰሪ አላሳምናትም?
አይኗ እኮ ሁሌም እኛ ላይ ነው ያለው። እንዴት ይሄን ነገር በቀላሉ ትሰማለች?
ግድ የለሽም፣ እኔ እንደምንም ብዬ አሳምናትና ከዛ አረጋግቼ ሁሉንም ነገር እነግራታለሁ።
እባክህ ፊሽ፣ የማይሆን ተስፋ አትስጠኝ።
ይሆናል ይሆናል ውዴ ይሆናል።
እሺ ቆይ ካልተቀበለች ምንድን ነው የምናደርገው?
ያው ትንሽም ብትሆን ስራ አለችኝ አይደል? ከዚህ ይዤሽ ወጣና አነስ ያለች ክፍል ቤት ተከራይተን እንኖራለን።
እንደውም እሱ አሪፍ ሀሳብ ሳይሆን አይቀርም። ለእሷ ከመናገራችን በፊት እንደዚህ እናደርግና እኔም በሆን እኮ እስከምወልድ ድረስ መስራት እችላለሁ።
መጀመሪያ እንሞክር። ደግሞ የቤተሰቦች ሀብት እንዳለ ታውቂያለሽ አይደል?
አንዱ ስጋት የሆነብኝ ነገር ምን ሆነና፣
ምን ሆኖ ሀሳብ የሚሆንብሽ?
እህትህ ይሄንን ነገር ስትሰማ መቼም ምን ለማድረግ እንደምታስብ ለማወቅ ግዴታ እንዳንተ ወንድሟ መሆን አይጠበቅብኝም አይደል?
እሷን ተያት። እኔ ግን ሁሌም ሁሌም ቢሆን ከጎንሽ ነኝ።
እኔ እኮ ሁሌም ትለይብኛለህ የምለው በምክንያት ነው። አረ ደግሞ ሳትመጣብኝ ቶሎ ስራዬን ልጨራርስ። እመለሳለሁ። እሺ የእኔ ውድ፣ በዛውን ቆንጆ ምሳ አዘጋጅልሃለሁ።
እሺ።
ታውቃለህ፣ አሁን ትንሽም ቢሆን ቀለል አለኝ። መጣሁ።
መጣሽ መሰለኝ ወይዘሮ ትርንጎ። በየወንድምሽን ቅሌት ለመስማት ተዘጋጅ።
ስማ አንተ፣ ይሄን ያክል ጊዜ ቆሜ ሳንኳኳ በበሩ ድምፅ እስክስታ እየወረድክበት ነበር።
አይቲ እንደው የወረደ ካለ እዛ ይጠይቁ እንጂ እኔማ ምን ወረድኩት?
ቲ መዘላበዱን ትተህ ወደ ዋናው ቁም ነገር ትገባ።
ይቺ ተመላላሽ ሰራተኛዋንና ፍስሐን ቀስ ብለህ ሰላችሁ ብለሽኛል ነበር እኮ።
አዎ ብዬ ነበር እናም ተፈጠረ?
እንደው ይህን ጥያቄ እሱ ልጠይቀው እንጂ ቆይ ምን ቢያገኝ ነው ታች ድረስ ወርዶ? ኧረ ይሄንማ እኔም አልናገረውም እርሱም አይሰሙትም። ኖር
እውነቴን ነው። እንደ ኳስ ከዚህ ግቢ ለግቼ ላስወጣ ትንሽ ነው የቀረኝ።
እቴ ደግሞ ቆጣሁትና በኋላ ያቆዩት እንጂ አሁን ጨረሱት እኮ።
እሺ አሁን ያየኸውን ነገር ብቻ ንገረኝ።
አይ ያየው ካሉኝማ እኔ ምንም ነገር ያየሁት ነገር የለም።
ምንድን ነው የምትዘላብደው?
የበሩ ላይ ተለጥፌ የሰማሁትን ነው።
እሺ ምን ሰማህ?
በሚያሳዝን ሁኔታ እትዬ አክስት ሊሆኑ ነው። አክስት ሊሆኑ ነው።
አሁን የተናገርከው ነገር ለምን እንዳልገባኝ ታውቃለህ?
ያው ነገሩን ስላወሳሰብኩት ነው። እንዲሁ ይህንን የትልቅ ጉድ ከመናገሬ በፊት ወይ በሩ ላይ ወይ እኔ ላይ ደገፍ በሉ ባልኩት ነው።
አበጬ
ለምለም ከፍስሐ አርግዛለች።
ምን? ቆይ ምን ለማን ምን እየተናገርክ እንደሆነ ይገባል?
አዎ እንደው እዛ የአንድ ወር ጨንቋት የአንድ ወር እርጉዝ ነኝ ስትለው በሩ ላይ ተለጥፌ ነው የሰማሁት።
እርግጠኛ ነህ?
እንዴ እርግጠኛ ነኝ። እሷ የፈራችው አንቺን ነው። እሱ ግን ኧረ እትዬ አስጨርሱኝ። እትዬ እንደ ወሬ ያለ ያሰኙት አንቱ። በቃ እዚህ ቤት አደገኛ እሳት መነሳቱ ነው።
የታለች ያቺ የተረገመች ገረድ?
ረጋ በይ እህቴ። ለምለምን ከሆነ ስራዋን ጨራርሳ ሄዳለች።
እሷማ ስራዋን ሰርታ ሄዳለች። አንተስ የምትነግረኝ ነገር የለም?
በር ላይ ለስለላ ያስቀመጥሽ ሰው ሁሉን ነገር ነግሮሽ የለ? ከኔ መስማቱ ለምን አስፈለገሽ?
ግን እንዴት እንደዚህ የቤተሰባችንን ስም ታረክሰዋለህ? እንኳንም እናት አባቴ ይሄንን ሳያዩ ሞቱ።
ለምለምን እወዳታለሁ። ይህንን ደግሞ ማንም ቢሆን
ዝጋ! ደግሞ ትንሽ አታፍርም? አፍህን ሞልተህ እችን ብር አሳዳጅ ሴት እወዳታለሁ ስትል።
አንቺ ወደድሽም ጠላሽም ግድ አይሰጠኝም። እውነታው ግን ይሄ ነው። እኔና ለምለም እንጋባለን።
እንግዳውስ እሱ የሚሆነው እኔ ሞቼ ነው።
እባክሽ እህቴ፣ እባክሽ እንደ ታላቅነትሽ አክብሬ እየጠየቅኩሽ ነው። ሁለታችንም እንዋደዳለን።
አንተ አይገባህም ወንድሜ። እሷ የቀረበችህ እኮ ከቤተሰቦቹ ያለውን ንብረት ፈልጋ እንጂ አንተ እንዳልከው አንተን ፈልጋ አይደለም።
ለነገሩ ቀርበሽ ስለማታውቂያት እንደዚህ ብትይ አልፈርድብሽም። ለምለም ማለት እኮ ከፍቅር ውጭ ምንም የማታውቅ የዋህ የዋህ ሴት ነች።
ላገኛት ሴት ሁሉ ልብህን የምትሰጥ እንደውም ካልክስ አንተ ነህ የዋህ። በየዋህነቱ ተጠቅሞ ደግሞ ማንም ሰው አንተ እንዲጎዳ አልፈልግም፣ አልፈቅድምም።
ማን ነው የዘጋው? ትርንጎ!
እንዴ ኧረ ቀስ እንዴ! በሩ ልገነጥለው ነው እንዴ?
ለምንድን ነው የዘጋሽው? ክፈችልኝ እንጂ በሩን።
አዝናለሁ፣ ግን ልከፍትልህ አልችልም።
ለምን ትርንጎ? ሌላ ነገር አስበሽ ከሆነ ግን የበለጠ ትጎጃለሽ።
አታስብ። ከዚህ በላይ ግን አልጎዳም።
እሺ በሩን ክፈችው። ቆይ ይሄ ምን አይነት ጨዋታ ነው?
ይኸውልህ ጠረጴዛው ላይ ምግብና ውሃ አስቀምጬልሃለሁ። ስራዬን እስክጨርስ ድረስ ደግሞ ከዚህ ቤት አትወጣም።
የምን ስራ ነው የምታወሪው? ክፈችው በሩን።
ውይ ይቅርታ እትዬ፣ አዳልጦኝ ነው።
ሰላም ዋልሽ እትዬ ትርንጎ።
ስማት እስኪ በማማሙት ሰላሜን አናግታው ስታበቃ ሰላም ነሽ ስትለኝ ደግሞ አለማፈሯ።
አይ እትዬ፣ አጉል ፍሬ ለማፍራት የተዘጋጀች ልጅ አሁን ያሳፍራታል ብለው ነው። ወይኔ ጉዴ! ይቅርታ እትዬ፣ ድጋሚ አዳለጠኝ።
አንተ ደግሞ ስለምን የጉድ ፍሬ ነው የምታወራው?
ይኸውልሽ ቆጣሽን ወደዛ፣ እኔ ረጋ ብዬ ነው ያወራሁሽ።
አሁን ቤቱን አጽድቼ ጨርሻለሁ። ልብስ ልጠብና ከዛ ወደ ወፍጮ ቤት እሄዳለሁ።
ሴትዮ ምንም ነገር እንዳልተፈጠረ ማስመሰልሽን አቁም እያልኩሽ ነው።
አልገባኝም። ስለምንድን ነው የምታወራው?
በቃሽ አንቺ ርካሽ። ለካ ተመላላሽ ስራ እሰራለሁ እያልሽ ነው ወንድሜ ላይ ሴራ ስታሴር የከረምሽው።
ፍስሐ ነው አይደል የነገረሽ?
ማንስ ቢነግረኝ ምን አባሽ አገባሽ?
እንግዲያውስ ካወቅሽው አይቀር ይህንን እወቂው። ፍስሐን ከራሴ በላይ እወደዋለሁ።
ተይ እባክሽ። ይሄን በማር የተለወሰ አፍሽን እንደለመድሽው እዛው ከረፈፍ ወንድሜ ላይ ብትጠቀምበት አይሻልሽም?
እባክሽን ትርንጎ፣ እባክሽ አትለያይን፣ እባክሽ።
መጀመሪያ አንቺን ማን ተጣበቂ አለሽ?
አንተ ደግሞ አርፈህ ቁጭ በል ክፍታፍ።
እሺ ግን እትዬ ጉዳዩን ቶሎ መንገሉ አይሻልም? አይ በቃ እኔ ልሂድ፣ እዛው ልቀመጥ እትዬ።
ስለምን ጉዳይ ነው ቆይ የምታወሩት? ምን ለማድረግ አስባችሁ ነው እንዴ? ፍስሐ የት ነው ያለው? ፍስሐ ፍስሐ!
ይኸውልሽ ከዚህ በኋላ ለመጮህ አይደለም ድምፅሽን ከፍ አድርገሽ ብታወሪ እውነተኛውን ትርንጎ ነው ማስተዋወቅሽ። ተግባባን? ይኸውልሽ አሁን ሁለት አማራጭ እሰጥሻለሁ።
እባክሽ ትርንጎ፣ እባክሽ እኔ ልጄ ምንም ነገር እንዲሆንብኝ አልፈልግም።
ጥሩ፣ እንግዲያው ወደ ሌላኛው አማራጭ መግባት እንችላለን ማለት ነው።
ከፍስሐ የማይለየኝ ከሆነ ምንም ነገር ለመቀበል ዝግጁ ነኝ።
ሰሚኛለሽ አንቺ ደንቆሮ፣ ከዚህ በኋላ ፍስሐን ማግኘት አይደለም እሱንም ብሩንም ማየት እንኳን አትችይም።
እስኪ ቆይ ንገሪኝ፣ እኔ እሱን ለማፍቀር ከድህነቴ ውጪ ምንድን ነው እሱ ቆይ የጎደለኝ?
ሆ ሰው እንዴት አጠገቡ ያለውን ሰው ማየት አቅቶት ያላቅሙ ፊት ይላል?
ከዚህ በኋላ ይህንን ንግግር አልደግመውም። ፍስሐንም ገንዘቡንም እርሹ።
ስሚ ለምለም፣ እትይ እንደ ሌሎቹ መጥፎ ሰዎች ቢሆኑ ኖሮ ገና ጉድሽን እንደሰሙ ነበር ሲጥ አድርገው የሚደፉሽ አይደል እትይ?
ትክክል ብለሃል አበጄ። ይኸው አሁን ሳልፈልግ መጥፎ ሰው እንደሆን እያስገደደችኝ
እያስገደዱን ነው እንጂ።
እሺ ቆይ ምን እንዳደርግልሽ ነው የምትፈልጊው?
አበጄ፣ አሁን ጥሩና ተገቢ ጥያቄ ጠየቀች።
ደግ ይኸው።
በጣም በጣም ብዙ ብር ነው።
አልገባኝም። ገንዘቡን ወስጄ ከዛ አፌ እንድዘጋልሽ ነው ሀሳብሽ?
አፍሽን እንደዘጋሽ ብሩን ይዘሽ ዳግም ላትመለሽ ጥርግ ብለሽ እንድጠፊ ነው የምፈልገው።
ገንዘብሽን አልፈልግም።
አየህ አይደል አበጄ? ስለዚህ ሳንፈልግ ሶስተኛውን አማራጭ ለመጠቀም እንገደዳለን ማለት ነው።
እንዴ ምን ልታረጉኝ ነው?
አዝናለሁ የኔ ቆንጆ፣ ምንም አማራጭ አልሰጠሽኝም።
እትይ የትም እንዳትንቀሳቀስ ጥፍንግ አድርጌ ነው ያሰርኳት።
አፏን በደንብ አሰርካት?
ድብን አድርጌ።
በቃ ጥሩ። አሁን ላማረ እደውልለታለሁ። ሌሊት ላይ እንዲመጣ አደርገዋለሁ። ከዛ ከጥበቃው ቤት ቀስ አድርጋችሁ እንድትወጣ ታደርጓትና
ራቅ ወዳለ ጫካ ይዣት ሄድና በያዝኩት ስለት ወጋ ወጋ አድርጊያት። ቆይ እንደውም እዛው ጉድጓድ ምሰን ብንቀብራትስ?
ተዋት እባክህ፣ እዛው ያውሬ ቀለብ ትሁን። ደግሞ ማንስ ያውቃትና ነው የምንጠየቅባት? ለአንተ ደግሞ ማታ ስንገናኝ ገንዘብህን እሰጥሃለሁ። ዳግም ላትመለስ ብርህን ይዘህ ወደ ሀገርህ ትሄዳለህ። ከዛ በኋላ እኔ እናንተ አንተዋወቅም።
አንተዋወቅም።
በላውን እስከ ሌሊት ድረስ በአይነ ቁራኛ በደንብ ተከታተላት።
ደግ።
አማረ፣ ይኸውልህ ሶስተኛውን አማራጭ እንድጠቀም አስገድዳኛለች። ሌሊት 5 ሰዓት ላይ መኪና ይዘህ ትመጣለህ። ስማኝ፣ ከዛ አበጄ ጋር የሚሆነውን ነገር ታደርጋላችሁ።
ለምለም የት ነው ያለችው? ለምንድነው ስልክ ስደውልላት ማታነሳው? መልሽልኝ እንጂ ልጅቷ ምንድን ነው ያደረሻት?
ተቀመጥ።
መጀመሪያ ጥያቄ መልሽልኝ።
ተቀመጥ አልኩ። ድሮውንም ተው ብዬ የነገርኩ ይሄ ነገር እንዳይፈጠር ነበር።
ምኑን ነው የነገርሽኝ?
ልጅቷ የጥቅም እንጂ የፍቅር ሰው አይደለችም ብዬ።
አልገባኝም። አሁን ደግሞ ምን እያልሽ ነው?
ይቺ ለምለም ተብዬህን ልጁን ከማን እንዳረገዘች አወጣጥቻት ነበር። እንግዲያው ስረፈው ካበጄ ነው ልጁን ያረገዘችው።
ተይ እባክሽ፣ ይህን ማይረባ ተረትሽን በቀላሉ የማምን ይመስልሻል?
ማመን አለማመን የራስ ጉዳይ ነው። እውነቱ ግን ይሄ ነው። ሁለቱንም እውነታውን እንዳወቅኩ ሰድቤና ፊታቸው ላይ ተፍቼ አባረሪያቸዋለሁ።
ውሸት፣ ሁሉም ነገር ውሸት ነው። ለምለም በጭራሽ በጭራሽ እንደዚህ አይነት ሴት አይደለችም።
አይገርምም? ግን ነበረች። እውነቱን ማወቅ አለብህ። ከዚህ በኋላ ነፃ ሰው ነህ። Hello አማረ፣ አንተ ቆይ ለምንድን ነው ስልክ ማታነሳው? ልታሳብደኝ ነው እንዴ? አበጅ አድርጎታል። እሺ፣ ሲገላት ተከታትላ አይተሃል? አስከሬኗን አይተሃል? ይቺ ውሻ እንዲህ የአውሬ ራት ስትሆን ይገባታል። እንዴ እዚህ ምን ትሰራለህ?
ከኔ ለአውሬ ሰጥሻት አይደል? አንቺ እርኩስ፣ አንቺ አረመኔ!
ምንም አላደረግኩም። ልትገለኝ ነው እንዴ?
ድብን በይ አንቺ እርጉም!
ስማኝ ወንድሜ።
ወንድሜ አትበይ። እንዳንቺ አይነት ሰይጣን እህት የለኝም። ቆይ ይዙን ያህል ብታያት ይህን ያህል ቅጣት ለምን ለምን?
ስማኝ አንዴ።
ከአንድ ማህፀን በመውጣት ራሴን ረገምኩት።
አባቴ ነው የማውቀው። ሲያናድድ።
እፈልጋታለሁ። የዚችን ቅዠት አምኜማ እቤት አልቀመጥም። መፈለግ አለብኝ።
ፊሽ ፊሽ ፊሽ፣ ወንድሜ ወንድሜ ወንድሜ፣ ኧረ ሰው የለም። ወንድሜ ፊሽዬ፣ ምን ሆንክብኝ? ፊሽዬ፣ እኔ እኮ ላንተ ብዬ ነው። ፊሽዬ ንቃልኝ፣ ወንድሜ ንቃልኝ። ፊሽዬ ስማኝ ስማኝ ፊሽዬ፣ እኔ እኮ ስለምሳሳልህ ነው ፊሽዬ።
Hello ፍስሐ፣ ለምለምን አልገደልኳትም። አዝናለሁ፣ ላደርገው አልቻልኩም። እዛው ጫካ ጥያት ነው የሄድኩት። የሆነ ሰው አግኝቷት እንደሚረዳት ተስፋ አለኝ። ደግሞ ይሄን ሁሉ ያደረገችብህ ኬባ።